ምን ሆነህ ነው እዚህ ጋር የተቀመጥከው? ምን አልከኝ? ራበክ? ምግብ ላምጣልሽ? ላምጣልህ ምግብ? እሺ ትንሽ ጠብቀኝ እሺ። አቡሽዬ ቆየሁብህ እንዴ? እስኪ ይኸው ምግብ አምጥቼልሃለሁ። እሺ ይሄን ብላና ይሄን ከበላህ በኋላ ደግሞ ይሄን ጠጣ። እሺ እሺ ከበላህ በኋላ እሱን ጠጣ። ሂደህ ከእናትህ ጋር ትበላለህ? ማንም የለም እናትህ ጋር? እሺ እኔ ላድርስህ? ትሄዳለህ? እሺ ተነስ በቃ። እሺ የኔ አባት አይዞህ። ይኸውልህ አዳምጡኝ፣ እሺ አዳምጡኝ። እሱ አሁን በእንደርሱ አይነት አባት መመረቅ ይፈልጋል እና እቺን ብር የያዙና እርሱን ብቻ አመሰግናለሁ በሉት። እውነት ሌላ ምንም አይፈልግም። እርሶ ደግሞ ይጠቅሞታል። ይሄ እኮ ትንሽ ነገር ነው። እሺ በሉ፣ እውነት እሺ በሉ፣ እውነት እሺ በሉኝ የኔ አባት እሺ በሉኝ፣ እሺ በሉኝ። እውነት ችግር የለውም። እውነት ችግር የለውም የኔ አባት። ሰው አይሰበሰብ። እሺ በሉ። ቸግሮት አይደል የኔ አባት እኮ። ለዛ ብዬ እኮ ይሄ ብር አይጠቅሞትም? ይጠቅሞታል አይደል? ይሄን ብር ብሰጦት አሁን አይታከሙበትም? ይታከሙበታል አይደል? እኔ አይደለሁም እኮ የምሰጦት የኔ አባት። እና ለእንደርሱ አይነት ጠንካራና ለተቸገሩ አባቶች አድርስልኝና እነሱ ብቻ ጸሎት ያድርጉልኝ ብሎ ነው የሚልክህ። አዎ እውነት እውነት ጋሼ ወላይ። እሺ ሰው እንዳይሰበሰብ አባቴ፣ ሰው አይሰብሰብና አሁን ይህን ብቻ ያዙና ያመስግኑ እሱ።
ስጠኛለህ?
አዎ እውነት የኔ አባት ውሰዱት፣ የእርሶ ነው የእርሶ ነው። እርሶ ብቻ ወላሂ የእርሶ ነው። አብሽር፣ በአባት ይቀለዳል እንዴ? እሺ የኔ አባት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ ያ ጀማ?
አለን አልሐምዱሊላህ። እንዴት ነው ወንድም?
አልሐምዱሊላህ። እኔ አቡ ፈውዛን በተናገረበት ነገር ላይ ትንሽ ጨምር አድርጌ ልውጣ ኢንሻአላህ። አማንዬ።
እሺ፣ ድምፅህን ትንሽ ገፋ አድርገው። አሁን አሪፍ ሆነ።
ምንድነው ወላሂ እህቶቻችን በአሁን ሰዓት ላይ በጣም አስቸጋሪ የሆነው ነገር ምንድን ነው? አንዳንዶች ይሄ ነገር ክልክል ነው፣ ሙተበርጅ ሆነሽ ወደ አደባባይ ላይ አትውጪ፣ ራስሽን ሰትሪ፣ እናንተ ውድ ናችሁ እና ደግሞ ዲን እስላም ደግሞ እንደዚህ ሆናችሁ ደግሞ እንድትወጡ ደግሞ አልፈቀደላችሁም፣ ለእናንተ መሰተሩ ነው ተብለው ሐዲስና ቁርአን በሚነገሩ ሰዓት በተለይ እንደውም ከአረብ ሀገር ውጭ ሀገር ወይ በአውሮፓ የሚኖሩ አንዳንድ እህቶች ሐዲስና ቁርአን እናውቃለን የሚሉ እህቶች እልክ ውስጥ ገብተው እልክ የሚገቡትና በጣም እልክ የሚያያዙት ከአላህ ጋር ነው፣ ከማንም ጋር አይደለም። እና በበለጠ ሁኔታ ሙተበርጅ ሆነው እየወጡ ነው ያሉት። አንዳንዶችም ደግሞ እንደዚሁ በአረብ ሀገርም ደግሞ ያሉ ደግሞ ወደ ፖለቲካውም ውስጥ የተለያዩ ነገሮችን በማንሳት በጣም በሚያስከፋ ሁኔታ ለወንድ ልጅ ፈተና በሚሆንበት ሁኔታ ወደ አደባባይ ላይ ወጥተው ይገኛሉ። ዛሬ ምን አየሁ መሰላችሁ? አንድ የሆነ ቦታ ገብቼ ልጅቷን ምን ብለው ይጠይቋታል? ሙስሊም ነሽ ክርስቲያን ብለው ይጠይቋታል መሰለኝ። በ comment ይሁን just ላይ ይሁን አላውቅም፣ ይጠይቋታል ማለት ነው። እሷ እንዴት እንደዚህ ብላችሁ ትጠይቃላችሁ ብላ የሆነ ሀሳብ እየሰጠች አንዳንድ ወንድሞች ዳዕዋ እንላለን እያሉ ሰውን ካለበት ሁኔታ የበለጠ እንዲወጣ ያደርጋሉ። ይሄ ነገር ሐዲስና ቁርአን ሀራም ነው በሚባሉበት ሰዓት እልክ ይገቡና ሻርብ ለብሳ ከሆነ ያንን ሻርቧን ገፋ ራቁቷን የምትወጣበት ሁኔታ ማለት ነው። ያ ነገር እንደዛ የሚደረገው ከማን ጋር ነው? ጠቡ ከአላህ ጋር ነው፣ ከማንም ጋር አይደለም። ያ ሰውዬ ይሄ ሐዲስ አንቺ እንደዚህ ሙተበርጅ ሆነሽ እንድትወጪ አልፈቀድልሽም፣ ሴት ልጅ መሸፈን ያለባት መሰተር ነው ያለባት የሚለውን ዳዕዋ ካለ ይሄ ነገር የአላህ ቃል ነው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው ብላ መቀበል ሲገባት እልህ ገብታ ወደ ተገላልጣ መውጣት ከባድ የሆነ ነገር ነው። ዲነል እስላም ደግሞ አዎ ሊጠይቁም ይገባል። ምክንያቱም ኢስላም እንደዚህ አይነት አለባበስ፣ እንደዚህ አይነት ስነ ምግባር፣ እንደዚህ አይነት ባህሪ እስላም ላይ የለም፣ ሙስሊም ከሆነች ማለት ነው።
እና እህቶቻችን ሀዲስና ቁርአን ሲነገራችሁ ይሄ ነገር የአላህ ቃል ነው፣ ይሄ ነገር የነቢዩ ሰለላሁ ዐለይሂ ወሰለም ሀዲስ ነው፣ ዲነል እስላም አይፈቅድም፣ ዱንያ ደግሞ እንደገና ጠፊ ናት፣ ነገ አኼራችን ይጠፋብናል ብላችሁ ወደ ልባችሁ ልትመለሱ ነው እንጂ የሚገባው አንድ ወንድም ስለ ቁርአን እና ስለ ሀዲስ ሲናገራችሁ ያ ነገር ለምን እንደዚህ ይሆናል ብላችሁ መከፋት የለባችሁም ለማለት ነው። ኢንሻአላህ ይሄን ለማለት ነው ኢንሻአላህ።
ሐቢቢ ሐቢቢ፣ አዎ በጣም አሁን ያልገባቸው ነገር ወአለይኩም ሰላም። አንዱ ብድግ ብሎ ይሄ በዚህ በምትሰሪው ስራ ነገ አላህ ይጠይቅሻል፣ ምን አገባ የሆነ ነገር ብለው ሲሉ ያንን አንቀጹን እያስተባበሉ መሆኑን አልገባቸውም። መግባት አልችልም ለ5 ቀን ኸላስ እንኳንም ኸላስ የመጨረሻ ከኔ ቤት እንግዲያውስ የእኛ እንደዚህ የምንለው ከሆነ ሰዎችን ስህተት ውስጥ የምንከታቸው
እዚህ ጋር በተናገራችሁት ሀሳብ አዎ ትክክል ናቸው። ቀጥል ቀጥል። አይመን አማን።
አይ ቀጥይ ቀጥይ። እዚህ አይ ሰውዬው እንትን አለኝ ዘጋኝ እኮ ቀጥይ አንቺ።
አይ ሐሰን የተናገረውን ነገር ትክክል ነው። ለምሳሌ እኛ እኮ የቁርአንን አያው ማስተዋላችን ሳይ የቁርአን አያ እና ሐዲሱ አንድ ሰው
እየተቆራረሽ ነው እህቴ፣ ድምፅሽ
የተቆራረጠ ነው፣ እየተሰማን አይደለም ድምፅሽ። ከቻልሽ ወተሽ ግቢ ወይም
ያ ጀማ ኢንሻአላህ።
ሽኩራን። እሺ ሐቢቢ
አላህ ያክብራችሁ፣ በርቱ። ለወጣ ስለሆነ አማና አማና እህቶች እባካችሁ
ለሰዎች ትናገራላችሁ፣ ነገር ግን እናንተ አተገብሩትም እያለ ነው። ለምንድን ነው አንዳንድ ይሄ ንግግራቸው ራሱ የሆነ የበለጠ እልህ ውስጥ ነው የሚያስገባው። ልክ እናንተ በተለይ ሙስሊሞች ራሳቸው ሙስሊም ለሙስሊሙ እየተከባበረ አይደለም። የሆነ ነገር ስትሰራ መምከር እየተገባቸው አንተን የበለጠ እልህ ውስጥ አስገብተውክ ጭራሽ ሃይማኖት እንድትተው የሚያደርጉ ሰዎች ራሱ አሉ። እኔ አውቃለሁ፣ ገጥሞኝም ያውቃል።
Okay ሲጀመር በምክር እሺ እሺ፣ ቀጥል፣ እሺ።
እህቴ አፎን እህቴ መጀመሪያ ሃይማኖት የሚያዘው ለሰዎች ተብሎ ስላልሆነ ሰዎች ተናገሩኝ ብሎ ሃይማኖቱን የሚተው ካለ ልቡ ላይ መጀመሪያም እስላም የሚባለው ነገር ያልነበረ ሰው ነው። ሲቀጥል ደግሞ ማንም ሰው ይሄን አታድርግ ይሄን አድርግ ተብሎ የሚባለው ኢስላም ያዘዘውን እንዲፈጽም ነው እንጂ ለሚለው ወይ ለእኔ ለአቡ ፈውዛን ወይ ለአማን ተብሎ አይደለም። ግን አማንም ሆነ አቡ ፈውዛንም የትኛውም ሪሳላውን ማድረስ ስላለበት ያደርሳል። እኔ አንዳንድ ሰዎች እንትናን የሰደቡት ማን ነው? አንድ ቀን አቡ አብደላህ የሆነች ነገር በሴቶች ዙሪያ ተናግሮ የሆነ ስድብ መጣ። ለእኔም መልእክት መጣልኝ። የሆነ ነገር ያ ሰው ሲል ወይ አማን እዚች ቦታ ይሄን ከፍቶ እህቶቻችን በዚህ መልኩ ልክ አይደላቸውም ብሎ ሲል አማን ከአንቺ የሚጠቀመው ነገር የለም። አላህ አጅሩን ይከፍለዋል። ምክንያቱም እህቶች ጥፋት ላይ እንዳይወድቁበት ስለፈለገ አላህ አጅሩን ይከፍለዋል። ነገር ግን አማን ለምን ጠየቀኝ፣ አማን ሁሌ እየጨቀጨቀኝ ነው፣ በዚህ ጉዳይ ታይ እባክሽ እያለኝ ነው ብላ የምትከፍር እህት ካለች መጀመሪያም ልቧ ከፍሯል። ይቺ እንትን አይደለችም። ስለዚህ
ላላ ፈውዛን አልገባህም። ምን ያልኩት ማለት ነው እኔ ያልኩት ማለት ነው እነሱ ሰዎች አሁን እልህ የሚያስይዙ ሰዎች አሉ። አሁን አንተ በስነ ስርዓት ሰዎች ልትመክር ትችላለህ። የተረዳውን ሌላህ ብለህ ልትሰራ ትችላለህ። አንተ ያ ነገር ስትከለክለን ከዛ ነገር ራስህ መጀመሪያ መከልከል አለብህ አይደል? ይሄ ነው አሁን እኔ አንተን ማለት አይደለም፣ እንትን ማለት አይደለም።
ገብቶኛል።
ገብቷችሁ ከሆነ እኔ አንተን ማለት አይደለም። በዚህ ሚዲያ ላይ ይመጡና okay ይመክሩሃል። አንተ ውጭ ከዚህ ይሄ መጥፎ ስራ ነው ማድሪሹ ማድሪሹ ብዙ ነገር ይለፈልፉልክና በተግባር በአካል ደግሞ ስታገኛቸው ልክ እንደሚናገሩት ሳይሆኑ ታገኛቸዋለህ። እና እንደዚህ አይነት ሰዎችም አሉ ለማለት ያክል ነው እንጂ እናንተን ማለት አይደለም። በነገራችን ላፉ በላይ
በእርግጥ normally duet የሚሰሩና duet ሰርተውባት የመከሯትን ልጅ ራሱ በመነጋታው እሷ የሰራችው አይነት የሚሰሩም እኔ በግልጽ አይቻለሁ። እሱ ትክክል ነች። ነገር ግን ማንም ሰው ኢስላምን የአባቴ ነው የአያቴ ነው ለሰዎች ነው ለከሌ ነው የሚባል ነገር የለም። በፍጹም እንደዚህ ብለን ልናስብ አይገባም። የሰው ልጆች ሁሉ እምነት ነው ኢስላም። በዚህ መልኩ ነው ሁላችንም ልናይ የሚገባው። አንዳንዱ የሆነ የሚያፈስብህን ነገር ለራሱ ራሱ ላይ የማያፈሰውን ነገር የሚያፈስብህ አለ። ይሄ ትክክል ነው። ነገር ግን በየትኛውም መንገድ ይሁን በየትኛውም ሁኔታ ሴት ልጅ ክብር ነች የሚለውን ነገር እኔ ሴት ልጅ ክብር ከሆነ ደግሞ ሁሌም የተከበረ ቦታ ከፍ ያለ ቦታ ነው መቀመጥ ያለባት። ሊያወርዷት ሲሞክሩ መውረድ እንደሌለባት ማሳየት አለባት። ተግባብተናል። እሷ ንግስት ነች፣ ባሏ ንጉስ ነው። ጭንቅላቷ ላይ የምታስቀምጠው ዘውድ ነው ሊሆን የሚገባው ባሏ። ያ ማለት ደግሞ ነግሳለች ያቺ ሴት። የነገሰ ሴት ደግሞ ዘውዷን ማንም ሊያወልቅባት አይችልም። እና ሴት ልጅ ማለት ንግስት ነች። ለባሏ ብቻ አይደለም ለቤተሰቦቿም እንኳን ንግስት ነች። ስለዚህ ያቺ ንግስና ያላት ሴት አደባባይ ላይ መወጣ ማንም እየመጣ አናቷ ላይ ያለውን ዘውድ እያወጣ የሚጥልና ማንም በዘውዷ የሚቀልድ ሊሆን አይገባም። ራሷን ዝቅ ያደረገችና ራሷን እንደ ማንኛውም እንደ ጨረታ ላይ፣ እኔ ሁሌ ጨረታ ነው የምለው እና ጨረታ ላይ እያወጣች እንደፈለገች ለሁሉም እንትን የምትል አይነት ሴት ከሆነች ይቺ ንግስት አይደለችም። ይቺ ልክ ጨረታ ላይ እንደሚሸጥ እቃ ነው እና የምትሆነው። ይህንን እንዲጠነቀቁ ነው። አማኔ እኔ ልውጣላችሁ፣ ሰው ይግባ። ጀዛኩሙላህ ኸይር።
ሽኩራን ጀዛከላህ ኸይር። ያው የምትሄድበት ካለ እሺ፣
ያው የሰላት
አይዋ ደረሰ ለካ እናንተ ጋር አውሮፓ ናችሁ እኮ ማሻአላህ። እሺ ሐቢቢ ሰላሙን አላህ ያብዛልህ።
አሚን።
ለአንቺ እኔ አንድ ነገር የምለው ነገር አለኝ። ሲጀመር እነከሌ ይሄን ይሰራሉ፣ እነከሌ ይሄን ይሰራሉ፣ እነሱ ይሄን እየሰሩ ለምን እኔን ተመለሽ ይሉኛል የሚባል ነገር የለም። በቤተሰብም ያገኘነውን ልንሆን እንችላለን። ከጊዜም በኋላ ወደ ዲነል እስላም የመጣን ከሆን ዋናው ነገር ማየት ያለብን የታዘዝነውን ህግጋት ሸሪዓውን ህጉን ነው እንጂ ግለሰቦቹ የሚሰሩትን ስራ አይደለም። ወደ አንቺ ዳዕዋ ሲያደርጉ ሲመክሩሽ ከሃይማኖቱ ጋር የማይገናኝ ነገር ከሆነ ትተይዋለሽ። ግን ለምሳሌ ራቁትሽን አትምጪ ይበልሽ፣ ይስረቅም ሌባም ይሁን ሰውየው ራቁትሽን አትምጪ ይበልሽ። ግን ያ ራቁትሽን አትምጪ ያለው ነገር መምጣትሽ ክልክል ነው። ያ ከሆነ አለቀ። እኔ ልሰርቅ እችላለሁ። እኔ የሆነ ነገር ልል እችላለሁ። እኔ ስለሰረኩኝ አንቺን መስረቅ አለብሽ? አትስረቂ፣ መስረቅ ወንጀል ነው ልልሽ እችላለሁ። ምን አለ በጎ ጎኑን ተቀበይኝ። በዚህ ደራ የሚያያዙ ሰዎች በዚህ እህት ያዳምጪ። በዚህ ደራ የሚያያዙ ሰዎች ድሮም ያፈነገጡ በውስጣቸውም ያን ያክል እምነቱ የሌላቸው መሄድ የሚፈልጉ ናቸው። ይሄ የኔ እርግጠኛ ሁኜ እነግርሻለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
አማንኛ ይቅርታህንና አንድ ጥያቄ ልጠይቃት እህታችን ሀያትን ማለት ነው።
ጠይቀሽ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ወደ ቤቷ ገብቼ ወላሂ አውፍ በኝና ገብቼ እያየው ነበር እና የቁርአን አያቶችን ትፈስሪያለሽ አንቺ ማለት ነው። አላህ በሁሉም ህዝቦች ላይ መልእክተኞቹን ልኳል። የላከው ደግሞ እንደገና አን ዒቡዱላህ ወጅተኒቡ ጣጉት በሚለው ላይ ነው የላከው የሚለውን የቁርአን አንቀጽ እየፈሰርሽ ብዙ አይቻለሁ ማለት ነው። እና በዛ አይነት ደረጃ አንቺ ዲነል ኢስላምን ከተረዳሽው ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ወደ እኛ ሲላኩ በጃህልያ ዘመን ሴት ልጅ እራቷን ትወጣ ነበር። ሴት ልጅ ሙተበርጅ ሁና ትወጣ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ግን የሴት ልጅ ክብር በደንብ አድርገው በሚገባ አስከብረው እራቷን እንዳትወጣና ከሸፍናና ከሰትራ እንድትኖር ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል። ወላኪን ግን አንቺ በዛ አይነት ደረጃ ዲነል እስላምን ከተረዳሽው እንደዛ ሆነሽ ዳዕዋ ለማለት እንደዛ ሆነሽ ቁርአን ለመፈሰር ዲነል እስላም ላይ ፍቃድ ማን ሰጠሽ? ተገቢ ነው ወይ? ተገቢ ነው ወይ? አንቺ ራሱ ከዛ ከነገር ልትቆጠቢ ይገባል። በዛ አይነት ደረጃ እውቀቱ ካለሽ እና ዲኑ ካለሽ group ከፍተሽ እህቶችሽን ማስተማር፣ وقضى ربك ألا تعبدوا إلا إياه وبالوالدين إحسانا እያልሽ ደግሞ ሌሎችንም ደግሞ እንደዚሁ ስለ ወላጆች ሐቅ ደግሞ እየፈሰርሽ ነበር። እንደዚህ አይነት እውቀቱ ካለሽ እህቶችሽን አስተምሪ። ከዛም ደግሞ እንደገና አለባበስሽን በዲነል እስላም በሚፈቅደው መልኩ ከሰተሪ አሁንም የምንልሽ ማለት ነው። ይሄን ስንልሽ ግን አንድ ወንድ ይሄንን ብሎ ዳዋ ሲለኝ እሱ ራሱ ይሄን ነገር አላደረገም ልትይ አይገባም። ሐዲስና ቁርአን ከሆነ የተናገረው ይሄ የአላህ ቃል ነው የነብዩ ቃል ነው ብለሽ ልትቀበዩና ተግባራዊ ልታረጊ ነው እንጂ የሚገባው እልክ ሊይዝሽ አይገባም። ባረከላሁ ፊክ እህቴ ኢንሻአላህ።
አንቺን ብትሆኒ አሁን እንደዛ አይነት ዳዕዋ እንደዛ አይነት ሁኔታ ተገላልጠሽ እንደዛ ማለት የለብሽም። ባረከላሁ ፊኪ። ይሄን ለማለት ነው። ኢንሻአላህ አማኒ።
ለሰላምታ ሰላም ወረህመቱላሂ ወበረካቱ። ስለ ምክርም ደግሞ አመሰግናለሁ፣ ተግባራዊም አደርጋለሁ ማለት ነው። ሌላው ደግሞ ኒቃብ ምናምን መልበሱ እኔ ለሰው ብዬ አልለብስም ብዬ ነው። ለምን ታውቃለህ? ስራ ቦታ ላይ በተደጋጋሚ ሞክሬያለሁ ለመልበስ፣ ግን ሊሰጡኝ አልቻሉም። መልበስ አልቻልኩኝም። መልበስ ስላልቻልኩኝ ለሚዲያ ብቻ ብዬ ከምለብሰው ላላህ ብዬ ሁሉ ነገር ያኔ ሚዲያ ላይ በእርግጥ ስወጣ ለብሼ ልወጣ እችላለሁ። ነገር ግን እዚህ ስራ ቦታ ላይ ሱቅ ሄዳለሁ፣ እላካለሁ፣ ብዙ ቦታ ሄዳለሁ። ሲሄድ ኒቃብ አልለብስም። ታዲያ የሆነው እኮ ለሚዲያ ብቻ ብዬ ነው የለበስኩት፣ የሚሆንብኝ ብዬ ነው ኒቃብ ለሚዲያ ብቻ የማለብሰው ማለት ነው። ይሄ
እህታችን እዚህ ጋር አንድ ነገር ልመልስሽ እኔ ማለት ነው። ባረከላሁ ፊክ ጀዛኪላህ ኸይረን። እዛ ስራ ቦታ ላይ ኢቃም የማያስለብሱሽ ከሆነ ፈትዋ ጠይቀሽ ይሄ ነገር ይበቃል አይበቃም የሚለውን ዑለማ መጠየቅ ትችያለሽ። ለስራ ብላችሁ ለዱንያዊ ተግባር ብላችሁ እንደዚህ ሁኑ ወይም ደግሞ ሀራም ላይ ውደቁ የሚል ይኖር አይመስለኝም። ግን እዛ ፈትዋ ጠይቂና እንትን ማለት አለብሽ። ግን ወደ ሚዲያ ስትመጪ ሀራሞችን የበለጠ ከምታበዢ አደባባይ ላይ ደግሞ እዛ ቤት እዛ አንቺ ጋር ለሚያሰራሽ ሰውዬ ፈተና መሆንሽ አልበቃ ብሎ በአደባባይ ላይ ደግሞ እንደገና ለሌላ ፈተና መተሽ ወንጀልም በወንጀል ላይ double ከምታደርጊ እንዲያው ተሸፍነሽ ግቢ። እምቢ ካልሽ ማለት ነው። ሲጀመር እኮ አሰሙንም እንጂ፣ አይ አሰሙንም እንጂ ሲጀመር እኮ ብንልም አትቀበሉም እንጂ ሴት ልጅ ዲነል ኢስላም በትክክል የምተገብር ከሆነ ከገባት በድምፅ ራሱ ወደ አደባባይ ላይ ልትወጣ አልተፈቀደም። ሶላት ራሱ እንኳን አይደለም በአደባባይ ላይ የቁርአን አያትን በዛ አይነት ሁኔታ ልትፈስሪ ይቅርና አላህ ግድ ያደረገብሽን ሶላት እንኳ ድምፅ አውጥተሽ እንዳትቀሪ አጅነብ ያለበት ቦታ ላይ ተከልክለሻል። ሶላት ላይ ሆነሽ የሆነ ነገር እንኳ ቢመጣብሽ፣ አደጋ ቢመጣብሽ ሱብሓነላህ የሚለውን ቃል እንዳትጠቀሚ ተከልክለሻል። ታጨብጭብ ነው እጇን የተባለው። ለምን? ድምጿ ፈተና ስለሆነ። ይሄ ደግሞ እናንተ መጨቆን አይደለም። እናንተ በጣም ውብ ናችሁ። ድምፃችሁም ሰውነታችሁም ፈታኝ ነው። Diamond ናችሁ፣ ውድ ናችሁ። ዲነል ኢስላም ውድ ነው እንጂ ያደረጋችሁ በዛ አይነት ደረጃ ሲነገራችሁ ርካሽ አይደለም ያደረጋችሁ። ተግባባን አይደለ? ለአላህ ብላችሁ ከሆነ የምትኖሩት በአደባባይ ላይ መውጣት ራሱ በድምፅም በምንም አይፈቀድም።
ወንድም ሀሰን ይኸውልህ፣ እኔ ሀሳቤም ነግሬሃለሁ። ማለት ፈትዋ የሚለው ነገር ችግር የለውም ጠይቃለሁ። ነገር ግን ለሚዲያ ብቻ ብዬ ኒቃብ አልለብስም። ስለብስ አንድ ፊቱኑ ቤቴም ሆኜ ውጭም ሆኜ ለብሳለሁ እንጂ ሚዲያ ላይ ሰዎች እንዳያዩ ብቻ ብዬ ለብሼ ማፊ ፋይዳ የሰራሁት ሚዲያ በቃ እናንተ እንዳታዩ ብቻ ፈልጌ ድምፅ ደግሞ ላልከው
ወደ ውጭ ስትወጪ፣ ወደ ውጭ፣ ስሚ ስሚ ስማይ፣ ወደ ውጭ ስትወጪ ለምሳሌ ኢቃም የምትለብሺው እንትን እኮ የምትለብሺው እኮ ለወንድ ልጅ ፈተና እንዳትሆኝ ነው አይደለም እንዴ? ነው አይደል እንዴ? ለአላህማ የምትሰሪውን ነገር በተግባር ነው የምታደርጊው። ወላኪን ግን ሙሉ ሰውነትሽ ተሸፈነሽ የምትወጪው ፈተና ላይ እንዳትወርቂ ነው። አደባባይ ላይ ስትመጪ ታዲያ ፈተና ላይ
እየተገበርኩ ነው። የአላህን ተግባር እኮ እየተገበርኩ ነው። ያማልክ ይማልክ ለፈተና ሆነ
እና አደባባይ ላይ እኮ ሙተበርጅ ከሆነሽ ስትመጪ እኮ መንገድ ላይ ተገላልጠሽ እንደምትሄጂው ማለት እኮ ነው። ሀከዛ መንገድ ላይ ተገላልጠሽ እንደምትሄጂው እኮ ነው አደባባይ ላይ ስትመጪ።
Okay፣ ለማንኛውም ማለት ነው።
እንዲያውም የእንትኑ የመንገዱ ፊትህን እንኳን እንዲከለል ልታደርግ ትችላለህ። ይሄ ግን ፍጥጥ ብሎ ያሁን ፍጥጥ ብሎ የሆነ
ለማንኛውም ማለት ነው።
ስሚ፣ አደባባይም ላይ ቢሆን፣ ስሚ፣ በሚዲያውም ቢሆን እንደዚህም ደግሞ በመንገድም ቢሆን ተሸፍነሽ እንድትወጪ የተፈለገው ለምንድን ነው? ለወንድ ልጅ ፈተና እንዳትሆኚ ነው። አንቺም ሀራም ላይ እንዳትወርቂ ነው። እዛ በዛ አይነት ደረጃ ዳዋ በምትይ ሰዓት ለወንድ ልጅ ፈተና ሆነሻል። በዛ ላይ ደግሞ ከንፈርሽ፣ ፊትሽ ምናምን የሚልሽም አይጠፋም። ስለዚህ ተገላልጠሽ ስለወጣሽ ማለት ነው።
ይላሉ።
መሆንም ያለበት በአደባባይም መሆን ያለበት ተሸፈኝ፣ ከላስ ተሰተሪ፣ በቃ ተሸፈኝ።
Okay ጥሩ። ድምፅ ላልከው ግን አልስማማም። ለምን እንደማልስማማ ታውቃለህ?
የድምፅ ጉዳይ ብንላችሁም አትሰሙም። እኛ ደግሞ ዑለማዎች አይደለንም፣ ዑለሞችን ጠይቁ።
ድምፅ አላለሽም፣ ድምፅ አላለሽም። እንትኑን ልበሽ ነው ያለው፣ ልበሽ ነው ያለው።
ያንን
አይመን አልሰማሁም ይሆናል። ድምፅ ምን ብሏል? ድምፅ ብሏል።
አይፈቀድም ነበር ያለው።
አማን አማን፣ ሰላም አለይኩም።
ወይ አለይኩም ሰላም ወራህመቱላህ።
ሰላም አለይኩም። ያው አሁን እኮ ወንድማችን ሁሴን ያስተላለፈው መልእክት ማለት ነው ለሀያት ብቻ አይደለም፣ እዚህ ጋር ላሉ ሁሉም እህቶቻችን የሚመለከት ነው። አጋጣሚ ሀያት እንደ ምሳሌ ስለተነሳች ነው እንጂ ሁሉም እህቶቻችን የሚመለከታቸው ነሲሃ ነው።
ለሁሉም ነው
ግን ሀያት እዚህ ጋር አለች። አልሐምዱሊላህ ደግሞ የምትቀበልበት መንገድ ደግሞ እሷ positive ነች። በጣም positive በሆነ መልኩ ነው አሁን ነሲሃውን እየተቀበለች ያለችው። እና ይሄ መልእክት አሁን ሀያት ለአንቺ ብቻ እየተላለፈ ያለ መልእክት አይደለም። አጋጣሚ ሆኖ ወንድማችን ምሳሌ ያንቺውን ነገር ያንሳ እንጂ ለሁሉም እህቶቻችን የሚሆን ነው። ስለዚህ ያለውን ነገር በዛ መልክ መረዳት ያስፈልጋል የሚለው ነገር ለመጨመር ነው።
እኔ ወንድሞች ወላሂ በጣም ነው የማመሰግነው። ገብቶኛል እኮ ያይ ለእኔ ብላችሁ እንደሆነ ለእህቶቻችን ያኔ ሁላችንም በላይ ላይ ለመንገድ እስከተሳሰርን ድረስ ከደምና ከስጋ የሚበልጥ ትስስር ነው ያለን። የእናንተንም እሰማለሁ፣ ግን አሁን ስቀበል ደሊል ስትሰጡኝ ነው እንጂ ያለ ደሊል አልቀበልም። በተናገራችሁት መሰረት አዎ አሁን አሳምኖኛል ንግግራችሁ። ለምን መረጃው ቁርአን ላይ ስላለ ማለት ነው። ድምፅ ደግሞ ሀሰን ላለው አታለስልስ፣ በተፈጥሮ ድምጧ አትናገር የሚል የለም። ካለሰለስኩኝ ለእናንተ ፈተና ብዬ ድምፄ ከቀየርኩኝ ሊሆን ይችላል። ግን አላህ በሰጠኝ ተፈጥሮ እንደዚህ ከሆነማ ታዲያ ለምን እንድናገር አደረገኝ? እንዳትናገሩ ካላችሁ ማለት ነው። ሀሰን ቅድም ድምጻችሁ ራሱ እያለ ነበር።
ላላ እህታችን ባረከላሁ ፊክ። በነገራችን ላይ እዚህ ጋር ሀሳብ
ሌላ እንትን ውስጥ እንዲያንገባ
ሌላ እንትን ውስጥ አንገባም። አማን እንደ እንትኖች ምንድን ነው እንደ አህባሾች ጠጋ ጠጋ እናድርገውና ነገሩን ትክክለኛ በዲነል እስላም የምንተገብር ከሆነ ስሚ እህቴ፣ አንቺ ነሽ ከወልጣኝም እንደዛ እናድርገው ነገሩ ገባሽ?
ምሳሌ እናጠጋጋው ነው።
የሆነ አናጠጋጋው ገባሽ? አሁን ለምሳሌ ማለስለስም ሆነ ዞሮ ዞሮ እዛ ጋ ወጥተሽ እያወራሽ ነው። ቁርአንም የሚቀሩ አሉ። በነገራችን ላይ አንቺን ብቻ አይደለም ወንድማችን እንዲያለው ጀሚያ ነው እኔ የምናገረው። አንቺን ዝም ብዬ ለመምከርና እንትን ለማለት አልኩኝ እንጂ ሁሉንም ነው። አንዳንዶች ቁርአንን አሳምረው በአደባባይ ላይ የሚቀሩ አሉ። ወደ ፖለቲካ ገብተው ተገላልጠው ከንፈራቸውን የሌለ ነገር ቀብተው የሚወጡ አሉ። እነዛ ሁሉ ነገ አኼራን የምንፈልግ ከሆነ፣ አላህ ዘንዳ እንዳንዋረድ ጀነትን የምንፈልግ ከሆነ፣ አዛብን የምንፈራ ከሆነ፣ ጀነትን የምንፈልግ ከሆነ ከእንዲህ አይነት ነገር ልንቆጠብ ይገባል። ዱንያ ላይ እንደምታዩት እየለፋችሁ እየፈጋችሁ ሳናቀው በተለያየ ነገር ዛሬ ሞት በረከሰበት ሰዓት የምንሞትበትን ቀን አናቅም። ስለዚህ ከእንዲህ አይነት ነገር ልንቆጠብ ይገባል። ባረከላሁ ፊኪ። አሀም ሸይ አሁን አንቺ ለአደባባይ ብዬ አልሸፈንም ያልሽው ነገር ስህተት ነው።
አለይኩም ሰላም።
ወደ አደባባይ ስትመጪ ተሸፈነሽና ሙተነቂብ ሆነሽ በድምፅ እምቢ ካልሽ የምትመክሪውን ምክር አስተላልፊ። ከዛ ውጭ ግን እኔ በአደባባይ ተሸፍኜ አልመጣም፣ ይሄ ለአደባባይ ብዬ አልለብስም የምትይ ከሆነ መንገድ ላይም ስትሄጂ የሂጃብ የምትለብሽው እና ኢቃም የምትለብሽው ለወንድ ፈተና እንዳትሆኝ ነው። ወደዚህም ስትመጪ ደግሞ እንደገና የዓለም ሕዝብ ነው የሚያይሽ። የዓለም ሕዝብ አንድ ሁለት ወንድ እንኳ ብቻ አይደለም። በዛን ሰዓት ደግሞ አንቺ የምትሰበስቢውን ወንጀልና ሀራም አንቺ ጋር ያሉ መሌኮችና አላህ ብቻ ነው እንጂ የሚያውቀው አንቺ አታውቂም። አረ ከንፈሯ ሲያምር ወይም ሲያስጠላ የሚልሽ ይኖራል። የሚያማም ደግሞ ማለት ነው። ስታምርም የሚል ይኖራል። የሚፈልግሽም ይኖራል። ምነው ባገኘኋትም የሚል ይኖራል።
በትክክል።
እንደዚህ አይነት ነገር ውስጥ እንዳትገቢ ራስሽን መደበቅ አለብሽ። ውድ ነሽ፣ ርካሽ አይደለሽም። ዲን እስላም በጣም ነው ውድ ያደረጋችሁ። ራሳችሁን አታርክሱ። ባረከላሁ ፊኩም።
ወያክ ወያክ ሐቢቢ ጀዛከላህ ኸይር።